ከመጀመሪያዎቹ ሰሃባዎች አንደኛው የነበረው ኢትዮጵያዊው ቢላል የመጀመሪያውን አዛን አደረገ። እኛም በሥራቸው ታታሪ፣ ርዝቃቸውን አክባሪና ታማኝነታቸውንም አስመስካሪ ለሆኑት ፍላጎታቸውን ልናሟላ እስከ ዛሬ በቅርንጫፍ መስኮት ስናቀርብላቸው የቆየነውን አገልግሎት በማሳደግ የሸሪዓው ኮሚቴ ባጸደቀው መሰረት የመጀመሪያውን ከወለድ ነፃ የባንክ አገልግሎቶችን ብቻ የሚሰጥ ቅርንጫፍ በቦሌ ሚካኤል ከፍተን ቢላል ስንል ሰየምነው። እንዲሁም ከ30 በላይ ቅርንጫፎችን በአዲስ አበባና በክልል ከተሞች የከፈትን ሲሆን በቅርብ ጊዜ ውስጥም በሁሉም አቅጣጫ ለደንበኞቻችን ቅርብ እንሆናለን። ለተሟላ ከወለድ ነፃ የባንክ አገልግሎት የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
وما أرسلنا من قبلك إلا رجالا يوحى إليهم فاسألوا أهل الذكر إن كنتم لا تعلمون. بالبينات والزبر وأنزلنا إليك الذكر لتبين للناس ما نزل إليهم ولعلهم يتفكرون.
السلام عليكم ورحمة الله وبركاته. الحمد لله رب العالمين، والصلاة والسلام على من أرسله الله رحمة للعالمين نبينا محمد وعلى آله وصحبه أجمعين. ክቡራንና ክቡራት የአፍሪካ ቲቪ ተከታታዮች፣ ይህ አልፈታዋ የተሰኘው ሳምንታዊ የጥያቄና መልስ ፕሮግራማችን ነው። ጥያቄዎቻችሁን እንደተለመደው አጠር እያደረጋችሁ ለማቅረብ ሞክሩ። ሙስተዒነን ቢላህ ዐዘ ወጀል መልሶቻቸውን ለማቅረብ ሞክራለሁ። አንድ ወንድሜ ስጁድ ሰህው የሚባለው ነገር ሶላት ተብሎ ሊሰየም ይችላል ወይ ይለናል። አዎ፣ ስጁድ ሰህው ሶላት ውስጥ የሚፈጸም በመሆኑ ሶላት ሊባል ይችላል። የሶላት አካል ነው። ስለዚህ ያው ሰጅድ ሰህው ስንወርድ ተክቢራም እናደርጋለን፣ መጨረሻ ላይ እናሰላምታለን። ሐታ አተህያቱን ቀርቶ ዱዓዎችን ቀርቶ ጨርሶ ካሰላመተ በኋላ እንኳን ቢሆን ሰጅድ ሰህው የወረደው መልሶ ማሰላመት ይጠበቅበታል ከሱጁድ ሰህው በኋላ ማለት ነው። ያው ተክቢራም አለው። ሱጁድ ላይ የሚባለው ማንኛውም ሱጁድ ላይ እንደሚባለው ዚክር ነው የሚደረገው። ሐታ ስጁድ ቲላዋ እንኳን ቢሆን ሱጁድ ላይ የምናደርገው ያንኑ ሶላት ላይ የምናደርገውን ዚክር ነው። سبحان ربي الأعلى፣ سبحان ربي الأعلى፣ سبحان ربي الأعلى እንላለን እንጂ ሰጅድ ሰህው ወይም ስጁድ ሰህው ከሶላት አካል መሆኑ ግልጽ ነው። ምክንያቱም የተረሳ ወይም የጎደለ ወይም የተጠራጠሩበት ነገር ካለ ማካካሻ፣ የሶላት ማካካሻ ነው እዛ ውስጥ ማለት ነው። ማንኛችንም ሶላት በምንገባበት ሰዓት ቀልባችንን ሰብሰብ አድርገን ለመግባት እንሞክር። ነገር ግን ያም ሆኖ እያለ መርሳት ሰው ልጅ ላይ መቼም የተለመደ ነውና ከረሳ ማካካሻ የሚጠቀመው ሰጅድ ሰህውን ነው። ያው ስጁድ ሰህው የሚወረድባቸው ዋጅብን ረስቶ ያጓደለ ሰው ነው ወይም የጨመረ ሰው ነው። ሶላቱ ላይ የጨመረ ወይም የቀነሰ፣ የሚቀንሰው ያው ዋጅብ ከቀነሰ ማለት ነው። ፈርድ ከሆነ የቀነሰው ነገር የግድ ያንን የቀነሰውን ፈርድ ነገር ማሟላት የግድ ነው። ለምሳሌ አንድ ስጁድ ቢረሳ በስጁድ ሰህው አይጠገንም። ስጁድማ ፈርድ ስለሆነ። ሩኩዕም ቢረሳም እንደዛው አይጠገንም። የሚጠገነው ዋጅብ የምንላቸው ነገሮች ናቸው። ለምሳሌ ሁለት ረካዓ ላይ ስጁድ እንደጨረሰ ሁለተኛው ረካዓ ላይ መቀመጥ ነበረበት። ወደ ሶስት ረካዓ ከመዝለቁ በፊት የተቀመጠ መስሎ ተረስቶ ዘለቀ፣ ወይም ገና መስሎት ከዘለቀ በኋላ ሁለት ረካዓ እንደጨረሰና እንዳልተቀመጠ አስታወሰ።
በዛው ይቀጥልና ሶላቱን ከጨረሰ በኋላ ስጁድ ሰህው በማድረግ ያካክሰዋል። ይሄን ዋጅብን ስለረሳ ማለት ነው። እንግዲህ ስጁድ ሰህው የምንወርድባቸው ነገሮች ሲረሱ ነው። አውቆ ሁን ብሎ ከተወው ሰውየው ሶላቱ ይበላሻል። ያን ዋጅብ ነገር ማለት ነው። አውቆ መተው የለበትም። ረስቶ ከሆነ ግን ያው ፈነሲ አደም ወለም ነጅለሁ አዝማ ነው። የሰው ልጅ መርሳት ከአባታችን አደም የተጀመረውና ነብዩም ዓለይሂ ሰላቱ ወሰላም ኢነማ አነ በሸር ብለዋል። እኔ ሰው ነኝ፣ አንሳ ከማ ተንሰውን እንደምትረሱ እረሳለሁ፣ እኔም ስረሳ አስታውሱኝ ያሉት። ወኢዛ ነሲት ፈዘኪሩኒ አስታውሱኝ ያሉት። ስለዚህ ኢማሙ ራሱ ካስታወሰ እሰየው፣ ተከታዩ አስታወሰ፣ እሱ አላስታወሰም፣ ሊያስታውሱት ይገባል። የሚያስታውሱት ወንዶች ከሆኑ ሱብሃንአላህ በማለት ነው። ሴቶች ከሆኑ ከኋላ የሚከተሉት ያው እጃቸውን እንደዚህ ድምጽ በማሰማት ሊያስታውሱ ይችላሉ። እነመ ተስፊቁ ሊኒሳ ያሉት ነብዩ አለይሂ ሰላቱ ወሰላም። አንድ ጊዜ ሰዎች አጨበጨቡ ሶላት ውስጥ ነው፣ ኢማሙ ረስቶ ማለት ነው። እና ነብዩ አለይሂ ሰላቱ ወሰላም ለምን ታጨበጭባላችሁ? አንድ ሰው ከረሳ፣ ኢማም ከረሳ ተከታዩ ሱብሃንአላህ በማለት ያስታውሰው፣ ኢነመ ተስፊቁ ሊኒሳ በማለት ገልጸዋል። ሶላት ውስጥ መርሳት እንደ ወንጀል የሚቆጥሩ ሰዎች አሉ። ረስቶ ከሆነ ወንጀል አይሆንም፣ ግን ሰይጣን ነው የሚያስረሳው ብዙን ጊዜና ሰይጣን ደግሞ ስጁድ አይወድም። የሱን ስራ የተሰማራበትን ስራ አንተ ብትወሰውስ ይሄው ስጁድ አደርጋለሁ ብሎ እንደማካካስ ነው። ምን ታመጣለህ ነገር ነው። ሰይጣንን ለማበሳጨትም ጭምር ነው። ስለዚህ ነብዩ አለይሂ ሰላቱ ወሰላም አራት ረካዓ ሶላት በሚሰግዱበት ሰዓት ሁለት ረካዓ ላይ ረስተው አሰላምተው ነበር። ዙልየደይን የተባለው ሰው ይሄ ሶላት ምንድነው ያ ረሱላህ አላቸው። ተቀነሰ ልበል ወይስ ረስተው ነው ሲላቸው አልተቀነሰም አልረሳሁም አሉ እሳቸው። አይ ከሁለት አንዱማ ሆኗል አላቸው። ወይ ረስተዋል ወይ ታጥሯል ሶላቱ በሉኝ። ከዛ ማረጋገጫ እና አቡበክርን ሲጠይቋቸው እነሱ ደግሞ እንደዚህ አዎ በማለት በጥቅሻ አሳዩ ተናገሩ። ነብዩ ሰለላሁ ዐለይሂ ወሰለም አላሁ አክበር ብለው ወደ ሶላት ነው የቆሙት። ወደ ሶስተኛው ረካዓ ጨርሰው ሲያበቁ መጨረሻ ላይ ሁለት ማካካሻ ስጁዶችን አድርገው አሰላምተው ጨርሰው ከዚያ በኋላ ምክራቸውን ለሶሐባው ሰጡ። እኔ ማለት ሰው ነኝ እረሳለሁ እንደምትረሱት ስረሳ አስታውሱ ብለው ማለት ነው። ይሄ ራሱ ተሽሪዕ ነው። አላህ Subhanahu Wa Ta'ala ነብዩን አለይሂ ሰላቱ ወሰለም እንዲረሱና የመርሳት ማካካሻው ምን እንደሆነ ማሳየቱ ተሽሪዕ ነው፣ ህጉን ለማስተማር ነው። አንዳንድ ጊዜ አንዳንድ ኢማሞች እያስታወስናቸውም ላያስታውሱ ይችላሉ። እንዲሁ ሶላታቸውን ጨርሰው ሊያሰላሙት ይችላሉ። ስለዚህ አንድ ሰው የግድ ሱብሃንአላህ ብሎትም አልገባው ካለ እንዲህ ያህል ነገር ረስተሃል ብሎ እንኳን ቢናገር ይበቃል፣ ይቻላል ነው። ለዚህም ማስረጃው የዙሌዴን ሐዲስ ራሱ ነው። ዙሌዴን እኮ እያናገራቸው ነው። ይሄ ሶላት አጠረ ወይ ወይስ ረሳሁ ወይ እያላቸው ነው። እሳቸውም አልታጠረም አልረሳሁም ብሎ አናግረውታል። ከዚያ በኋላ እንደገና እሳቸውም አስታወሱ እና አቡበክርም መሰከሩ። ከዚያ በኋላ ቆመው እንደገና የቀረውን ሶላት ጨርሰው አሰላመቱ። ስለዚህ አልገባው ካለ ለሶላቱ ጉዳይ ከሆነ በመናገርም ቢሆን እንዲህ ያህል ረካዓ ቀርቷል ወይም ደግሞ እንዲህ ያህል ነገር ረስተሃል ማለት ይቻላል ነው። ምናልባት ስልኮችን ሞካክሯቸው፣ ስልክ የመቆራረጥ ባህሪ ቢኖርም ያው ሰው ሰራሽ ነገር መቼም ታወቀ ነው። ሌላው ተከታይ የሆነ ሰው ኢማሙ ዋጅብ ነገር ከረሳና ስጁድ ሰሁ የሚወርድ ከሆነ አብሮ ይወርዳል። ስጁድ ሰሁ የሚያስወርደውን ነገር ኢማሙ የረሳው ይሄ ተከታዩ ከመከተሉ በፊት እንኳ ቢሆን ኢማሙ ስጁድ ሰሁ እስከወረደ ድረስ አብሮ እስካለ ድረስ ተከታዩም ይወርዳል። ነገር ግን አንዳንድ ጊዜ ተከታይ የሚረሳ መፈጸም ያለበትን የሚረሳ ተከታይ አለ አይደል? ረስቻለሁ ብሎ ግን አሁን ተከታይ ሆኖ ባለበት ሰዓት ስጁድ ሰሁ መውረድ አይችልም። ምክንያቱም ኢነማ ጁዒለ الኢማሙ ሊኡተመ ቢህ ነው። ኢማሙን ነቅፎ መሄድ አይፈቀድም፣ አይቻልም። ኢማሙ ሲረሳ ተከታይ ይከተለዋል። ተከታይ ከረሳ ግን ያው ማዕፉ ይሆናል ማለት ነው። ቦታ ላይ ይቅር ይባላል። ለምሳሌ አንዳንድ ጊዜ ኢማሙ ሁለተኛው ረካ ላይ ቁጭ እንዳለ ተከታዩ ገና መስሎት ወይም ኢማሙ የቆመ መስሎት ቀጥ ይላል። ከቆመ በኋላ ኢማሙ ቁጭ ብሏል። ያ ተከታይ በዛው ይቀጥል አንልም፣ ይመለሳል፣ የግድ ነው ኢማሙን መከተል ስላለበት። ስለዚህ ወርዶ ይከተለዋል። ረስቶ በመቆሙ ስጁድ ሰሁ ማድረግ አይጠበቅበትም ማለት ነው። ምናልባት አንዳንዶች የሚያነሱ ጥያቄ ምንድነው? አጋጣሚ ተከታይ አለ፣ ኢማም አለ። ኢማሙ ረሳ። በሚረሳበት ሰዓት ተከታዩ ያስታውሰው ብለናል። ምን ብሎ ነው የሚያስታውሰው ብለናል? ሱብሃንአላህ በማለት። ነገር ግን አንዳንድ ጊዜ ይሄን ሱብሃንአላህ መባሉን ያላወቀ ሰው ረስቶም ሊሆን ይችላል፣ ባለማወቅም ሊሆን ይችላል። ምላሱን ያው ቃሉን አውጥቶ ሊናገር ይችላል፣ ሊያናገረው ይችላል። ኢማሙን ረስተሃል እኮ ወይም ትተሃል እኮ እንዲህ ያለ ነገር ሊለው ይችላል። ሶላቱ እንዴት ይታያል ሰውዬ ነው። ሶላት ውስጥ ረስቶ የተናገረ ሰው ሶላቱ አይበላሽም። طيب እንዲሁ ጃሂልም ሆኖ ከተናገረ ሶላቱ አይበላሽም፣ አምደን ሁን ብሎ ሲናገር እንጂ ብለዋል። ሱብሃንአላህ ብሎ ማስታወስ እየቻለ ሌላ ወሬ ካወራ ያው አውቆ ከሆነ ሶላቱ ይበላሻል ማለት ነው። ያው ስጁድ ሰሁ ሁለት ስጁድ እንደሆነ እንዳትረሱ። ስጁድ ቲላዋ አንድ ስጁድ ነው የምናደርገው። ስጁድ ሰሁ ግን ሁለት ስጁድ ነው የምናደርገው። ሌላው እዚሁ ላይ ማስታወስ የምፈልገው ያው ከእናንተ ጥያቄዎች እስከሚመጡ አልፎ አልፎ የሚመጡ ጥያቄዎች ስለሆኑ ብዙ ጊዜ ላነሳቸው ፈልጋለሁ። አንድ ሰው ከውጭ ሲገባ ኢማሙ ሁለት ረካዓ ሰግዶ ያገኘዋል። ከዛ በኋላ ይከተላል። ኢማሙ ጋር ሁለት ረካዓ ይሰግዳል ተከታዩ። ኢማሙ አጋጣሚ የረሳው ነገር አለና ስጁድ ሰሁ ሊወርድ ነው። ግን ስጁድ ሰሁ ከመውረዱ በፊት አሰላመተ። ኢማሙ አሰላመተና መልሶ እንደገና ስጁድ ሰሁ ወረደ። ኢማሙ በሚያሰላምትበት ሰዓት ተከታዮች ከፊት ሁለት ረካ ወይም አንድ ረካ ያመለጣቸው የቀራቸውን ረካ ሊያወጡ መቆማቸው አይቀሬ ነው። ስለዚህ ኢማሙ ካሰላመተ ሊቆሙ ነው። እነሱ በሚቆሙበት ሰዓት ደግሞ ኢማሙ ስጁድ ሰሁ ሊወርድ ነው። ይውረድ ብቻውን ይውረድ ማለት ኢማሙ ይውረድ አብሮ ካለው ሰው ጋር። እነዚህ አንድ ረካ ሁለት ረካ ያመለጣቸው ሰዎች ግን ኢማሙ አሰላምቶ ስለሆነ እንደገና ወደ ስጁድ ሰሁ የወረደው አብረው መከተል የለባቸው። የቀራቸውን ረካ ለማሟላት ይቆማሉ። ይቆሙና የቀራቸውን ረካ አንድም ሆነ ሁለት ረካ ከጨረሱ በኋላ ተህያቱን ቀርተው ሶላቱ ኢብራሂም ከጨረሱ በኋላ እነሱም እንደ ኢማሙ መጨረሻ ላይ ሁለት ሱጁድ ያደርጋሉ። ሱጁድ ሰሁ ማለት ነው። ከዚያ በኋላ ያሰላምታሉ። እንግዲህ አንዳንድ ኢማሞች ካሰላመቱ በኋላ ነው ሱጁድ ሰሁ የሚወርዱት። አንዳንዶች ደግሞ ሳያሰላምቱ ነው። ሳያሰላምቱ ከሆነ ኢማሙን ጠብቀን አብረን ሱጁድ ሰሁን ወርደን ከዚያ በኋላ ምን የቀረን የምናሟላው። ኢማሙ ካሰላመተ በኋላ ከሆነ የማካካሻ ሱጁድ ያደረገው እሱ ጋር ስጁድ አንወርድም። ዘልቀን የቀረና አምጥተን ከዚያ በኋላ ስጁድ ሰህዋችንን ለብቻችን እንወርዳለን ማለት ነው። ያው እንግዲህ ሰላሙ አለይኩም። አለይኩም ሰላም ወራህመቱላህ።
አፍሪካ ቲቪ።
አዎ ወንድማችን ቀጥል። አዎ ቀጥል።
አፍሪካ ቲቪ።
አይሰማህም? ናም።
አሎ።
ሰላም አለይኩም።
ወአለይኩም ሰላም።
ቀጥይ እህታችን። ተቋረጠ። ደጋግማችሁ ሞክሩ። መስመሮች ያው የመበጣጠስ ባህሪ ያላቸው ሞክሩ። ለማንኛውም ወደ ያዝኩት አጀንዳ መለሳለሁኝ። ስጁደ ሰሁ የሚወረደው ካሰላመቱ በኋላም ሊሆን ይችላል፣ ከማሰላመቱም በፊት ሊሆን ይችላል። ከማሰላመቱ በፊት ከወረደ ለመስቡቁም ከመጀመሪያም ጀምሮ ሙቅተዲ ለሆነውም አመች ነው፣ ለተከታዮች ማለት ነው። የተለያየ ባህሪ ነው የሚኖራቸው ተከታዮች። አንድ ረካ ያመለጠው፣ ሁለት ረካ ያመለጠው፣ ሙሉን ያገኘ ሁሉም አብረው ይወርዳሉ ማለት ነው። ኢማሙ ግን ካሰላመተ በኋላ አብረው የጀመሩት ሙቅተዲዎች አብረው ይወርዳሉ። አንድ ረካ ሁለት ረካ ያመለጣቸው መስቡቅ እንላቸዋለን። እነሱ አብረውት አይወርዱም። ለምን? ኢማሙ በማሰላመቱ ተከታይና አስከታይ ተለያይተዋል፣ እዚህ ጋር ተገንጥለዋል። መልሶ እንደገና ኢማሙ ጋር መከተል አይቻልም። ስለዚህ ኋላ ነው ስጁድ ሰሁን የሚወርደው ለማለት ነው። ሌላው አንዳንድ ጊዜ ተከታዮች ኢማሙ ረስቷል ብለው ሲያስታውሱት ኢማሙ ደግሞ እርግጠኛ ነኝ የረሳሁት ነገር የለኝም ብሎ በዛው ግግም ብሎ የሚቀጥልበት አጋጣሚ አለ። ተከታዮቹ መረሳቱን ያውቃሉ። ኢማሙ ግን አልረሳሁም ብሎ እርግጠኛ ሆነ። ኢማሙ እርግጠኛ እስከሆነ ድረስ ስጁድ ሰሁ የለበትም። አልረሳማ፣ በሱ ልብ አልረሳም። ገና እነሱ ሱብሃንአላህ ብለዋል ብሎ መከተል የለበትም። በራሱ የሚጠራጠር ከሆነ መርሳቱን ሱብሃንአላህ ሲሉ ቶሎ ብሎ የሚያስታውስ አለ። ወይም ደግሞ አጋጣሚ ቀልቡ ሀድ ብሎ ያለበት ሰው ከሆነ በራሱ የማይተማመን የግድ ይቀበላል፣ ይከተላል። የሚያስታውሱትን ነገር መርሳቱን ይገነዘባል ማለት ነው። አንዳንድ ጊዜ ግን ተከታይ ረስቶ ሱብሃንአላህ ሊል ይችላል፣ የጎደለ መስሎት ወይም የተጨመረ መስሎት። ስለዚህ ኢማሙ እርግጠኛ ሆኖ አልረሳሁም ካለ ከኋላ ሱብሃንአላህ ቢሉትም ስጁደ ሰሁ መውረድ አይጠበቅበትም ነው። ሌላው አሁን የሚያስቸግረው ተከታዮቹ ኢማሙ እንደጨመረ ረካ ያውቃሉ። ለምሳሌ ኢማሙ ደግሞ አልጨመርኩም አለ በሱ ልብ በእርግጠኝነት። ስለዚህ እነሱን አልሰማቸውም፣ የሚጨርሰውን ጨርሶ አሰላመተ። ተከታዮቹ ምን ያደርጋሉ? በሚጨምርበት ሰዓት መከተል የለባቸውም። እርግጠኛ ከሆኑ ኢማሙ ለምሳሌ አምስተኛ ረካ ላይ ዘልቆ ካመጣ ቁጭ ብሎ መጠበቅ አለባቸው እንጂ አይጨምሩም። እያወቁ አምስተኛ ረካ መሆኑን ከተከተሉት ሶላታቸው ይበላሻል። ኢማሙ ግን አላወቀምና ይችላል፣ ረስቷል። ሰላሙ አለይኩም ከኬንያ።
አሎ፣ ሰላም አለይኩም።
አለይኩም ሰላም ወራህመቱላህ።
አልፈታዋ ጥያቄ ነው።
አዎ እህታችን። ያ አላህ አሁንም ተቋርጧል። አላህ አስተካክለው። ጠይብ ኢማሙ ቀንሶ ነው ያሰገደው፣ እርግጠኛ ነው እንዳረሳ። ተከታዩ ግን መረሳቱን ያውቃሉ፣ የግድ መሙላት አለባቸው። ተከታዮች ኢማሙ ካሰላመተ በኋላ ቁመው እንደገና የጎደለው ነገር አሟልተው ሰጅድ ሰሁ ይወርዳሉ ነው የምንለው። ግን አንዳንድ ጊዜ ተከታይም ሆነው ኢማሙ ይጨምር የሚቀንስም የማያውቁ ዝም ብለው የሚከተሉ ሰዎች አሉ። እነሱ ያው ኢማማቸው መከተል አለባቸው ካላወቁ። ያወቁት ናቸው እንግዲህ መጨመርም የለባቸውም፣ የተቀነሰም ካለ ማሟላት ይኖርባቸዋል መጨረሻ ላይ የምንላቸው። ያው እዚህ ቦታ ላይ ረከዝ ያረኩት ብዙዎቻችን የሚያጋጥሙ ችግሮች ስለሆኑ ነው። ያው እንደውም አንዳንዶች ለመጠየቅ ይቸገራሉ እንጂ ብዙ ጊዜ ይቸገራሉ በዚህ ጉዳይ ላይ። ሱጁድ ሰሁ የረሳ ሰው ሱጁድ መውረዱ ሁክሙ ምንድነው ለሚሉት ዋጅብ ነው። በኢማሙም ሆነ በተከታዩ ላይ መውረድ ዋጅብ ነው። ነብዩ ሰለላሁ ዐለይሂ ወሰለም ረስተው ፈጽመውታል፣ እንደገና ማዘዋል። የረሳ ሰው ይሄን ይሄን ያድርግ ብለው ስላዘዙ ያው ዋጅብ ነው የምንወስደው። አንዳንድ ጊዜ ዋጅብ ረስቶ መጨረሻ ላይ ማካካሻ ስጁድ መውረድ እንዳለበት አምኖ ሶላቱን ከጨረሰ በኋላ አሁንም ረስቶ ስጁድ ሰሁን ሳይወርደው ይቀራል። የመርሳት መርሳት ማለት ነው። ለረሳበት ማካካሻውን ይረሳዋል። ስለዚህ ወዲያው ቶሎ ትዝ ካለው ስጁድ ይውረድ ነው የምንለው። አሁንም እዛው አካባቢ ካለና ብዙ ካልቆየ ሰግዶ ጨርሶ አብቅቶ ቤቱ ሄዶ ምናምን ቆይቶ ኋላ ትዝ ካለው ኢንሻአላህ ሶላቱ እንደ ማንኛውም ሶላት ተቀባይነት ይኖረዋል ኢንሻአላህ። ከዛ በኋላ ግን የሚያደርገው የለም፣ ሶላቱን የሚመልስ አንልም። የረሳ ሰው መቼም ወንጀል የለበትምና ማለት ነው። እዚህ ጋር ደስ የሚለው አላህ Subhanahu Wa Ta'ala የረሳነውን ነገር ወይም ተሳስተን የሰራነውን ነገር ይቅር እንደሚለን ቃል ገብቶልናል። ረበና ላ ቱአኺዝና ኢን ነሲና አው አኽጠና፣ ከረሳን ወይም ከተሳሳትን በዚህ ነገር እንዳትቀጣን እንዳትይዘን ሲባል ቀድ ፈዓልት አድርጌዋለሁ አድርገዋለሁ ማለት ያው አልቀጣችሁም አልይዛችሁም በረሳችሁትና በተሳሳታችሁት ብሏል። ሌላው ነብዩ አለይሂ ሰላቱ ወሰለም ዑፊየ ሊኡመቲ አልኸጠኡ ወኒስያኑ ብለዋል። ወመስክሪሁ ዐለይሂ ተሳስተው የሰሩት ማለት ነው። ለምሳሌ ውዱ አደርጋለሁ ብለን ስንጉመጠመጥ ጾመኛ ነበርን፣ ነጥቆ ገባ። ሁን ብለን አላስገባነውም፣ ነጠቀና ገባ። ይሄ ኸጧ ይባላል። ኒስያን ማለት ረሳና ውሃ ጠጣ ጾመኛው ሰውዬ። ወመስክሪሁ ዐለይሂ ማለት ደግሞ ተገዶ ጥይት ተደግኖበት ይህን ነገር ካልሰራህ ተብሎ ሩህን ለማትረፍ ያን የተገደደውን ነገር ሰራ ሰውየው። ለምሳሌ በረመዳን ካልበላህ ተብሎ ተገደደ፣ ሩህን ሊያወጡት ነው። ነፍሱን ለማትረፍ ሊበላ ይችላል። በአንዳንድ ሀገሮች ላይ አሁን እንደምናየው በአንዳንድ ሙስሊሞች ላይ የሚፈጠሩ ጫናዎች አሉ። በረመዳን ግድ ካልበላችሁ እንደገና ለሙስሊም የማይፈቀዱ ነገሮችን ግድ ካልበላችሁ እየተባለ ዘንድሮም በሀገራችን ብዙ ነገር ተፈጽሟል በዚህ ዙሪያ፣ ያው ከመንግስት አይደለም ከህገ ወጦች ማለት ነው። እና አስካሪ መጠጥ የማይጠጡትን ግድ ካልጠጣችሁ የተባሉበት አጋጣሚ አለ። ነብዩ ሰለላሁ ዐለይሂ ወሰለም ዑፊየ ሊኡመቲ አኒል ኸጠ ወኒስያን ወመስክሪሁ ዐለይሂ፣ ከኡመቶች ላይ መርሳት፣ መሳሳት፣ መገደድ ነገር ወንጀልን ያስነሳላቸዋል ብለዋል። እና ተገዶ አስካሪ መጠጥ ቢጠጣ ወንጀለኛ አይሆንም። ጾሙን ቢያፈጥር ተገዶ ወንጀለኛ አይሆንም። ባይሆን ተገዶ ሰው መግደል የለበትም። ይሄን ሰው ካልገደልክ እገልሃለሁ ቢባል እዚህ ቦታ ላይ የሱም ነፍስ ነፍስ ናት፣ የዛም የሚገድለው ሰው ነፍስ ነፍስ ነች። ስለዚህ ራሱን ይግደሉት እንጂ ሌላው መግደል የለበትም ማለት ነው። ግን ሌላ ወንጀል ቢያሰሩት ማለታችን ነው። ከነፍስ ያነሰ ወንጀል ካልሰራህ ብለው ቢያስገድዱት ማለታችን ነው። እንግዲህ ያው ስልኮች እምቢ እያሏችሁ እንጂ ጥያቄ ለሆኑ አይደለም። የስልክ ነገር እያስቸገረ ነው። ደጋግማችሁ ሞክሩ። ሰላሙ አለይኩም። አህለን እህታችን። አይዋ ይሰማሻል?
አይሰማኝ።
ከተሰማሽ ቀጥይ።
እንትን መርፌ ተጠቅሜ።
ምን ተጠቅሜ?
መርፌ መከላከያ።
መከላከያ። እሺ።
እና በረመዳን ውስጥ ነበረ ወሩን ሙሉ እንትን የመጣብኝ ነበር፣ የፈሰሰኝ ነበር።
ወሩን ሙሉ ሳያቋርጥ ነው የሚመጣብሽ ወይስ አልፎ አልፎ ነው የሚመጣው?
ሳያቋርጥ ነው ሁሌ።
ሳያቋርጥ ከሆነ የሚመጣው ሶስት አማራጭ አለሽ። አሁንም ተቋርጧል። ያው በቲቪ እየሰማሽ ከሆነ የወር አበባ ሳያቋርጥ አለጡ ከቀጠለብሽ እስከ 15 ቀን ድረስ ልትጠብቂው ትችያለሽ። ያው ሶላቱንም ጾሙንም አቋርጠሽ ትጠብቂዋለሽ። 15 ቀን ከሞላው በኋላ የሚቀጥል ከሆነ ግን ባይቆምም ገላሽን ታጥበሽ ሶላትሽን መጀመር ጾምሽን መጾም ትችያለሽ። طيب ከዛ ከ15 በታች ከሆነ ጠብቂው። 7 ቀን ይሁን 8 ቀን ይሁን ምንም ይሁን። ከዚህ በኋላ ግን በዚሁ ወሩን እየደፈነ ከቀጠለ አንደኛ በ color የምትለይው ከሆነ በ color ማየት ነው። ይሄ ወር አበባ ነው ይሄ ወር አበባ አይደለም የምትይው ካለ የወር አበባ የምትይው ሲመጣ ታቆሚያለሽ፣ አይደለም የምትይው ሲመጣ ታጥበሽ ትሰግጃለሽ ማለት ነው። ወይ ደግሞ ወደ ልምድሽ ትሄጃለሽ። በፊት ታይ ወደ ነበረው ልምድሽ ነው የምትቀጥይው። 7 ቀን ይሁን 4 ቀን ይሁን 5 ቀን ይሁን። ልምድ የሌለሽ ከሆንሽ ደግሞ ወይም ከሆነች አንድ ሴት ያላት አማራጭ በ color ካላወቀችው በልምድ ካላወቀች ሶስተኛው የሚሆነው አብዛኛው ሴቶች የወር አበባ የሚቆጥሩበትን ጊዜ መጠቀም ነው። አብዛኛው ሴቶች 7 ቀን ወይ 6 ቀን ነው። 7 ቀን የወር አበባ ነው ካለች 23 ቀን ንጹህ ናት ማለት ነው ቢፈስም። ወይም 6 ቀን የወር አበባ ያለሁት ካለች 24 ቀን ንጹህ ነች ማለት ነው። ባይሆን በየሶላቱ ወቅት ውዶ እያደረገች መስገድ አለባት ነው የምንለው። ለዙሁር ያደረገችው ውዶ ለአሱር አይሆንም። ለአሱር ያደረገችው ውዶ ለመግሪብ አይሆንም። ዙሁር ላይ ግን ሱናን ብትሰግድ ፈርዱን ብትሰግድ ትችላለች በዛ በውዶ ማለት ነው። ያው ቦታውን በማሸግ ማለት ነው። ፈሳሽ ነገር እንዳይበክላት ያው ዘመን አመጣሽ በሆነ ነገር አሽጋ መስገድ ትችላለች ነው ይሄ ችግር ካጋጠማት። ክቡራንና ክቡራት ጥያቄና መልሳችን ይቀጥላል ኢንሻአላሁ ተዓላ። ነገር ግን بعد الفصل ኢንሻአላህ።
بالبينات والزبر وأنزلنا إليك الذكر لتبين للناس ما نزل إليهم ولعلهم يتفكرون.
ከመጀመሪያዎቹ ሰሃባዎች አንደኛው የነበረው ኢትዮጵያዊው ቢላል የመጀመሪያውን አዛን አደረገ። እኛም በስራቸው ታታሪ፣ ርዝቃቸውን አክባሪና ታማኝነታቸውንም አስመስካሪ ለሆኑት ፍላጎታቸውን ልናሟላ እስከ ዛሬ በቅርንጫፍ መስኮት ስናቀርብላቸው የቆየነውን አገልግሎት በማሳደግ የሸሪዓው ኮሚቴ ባጸደቀው መሰረት የመጀመሪያውን ከወለድ ነፃ የባንክ አገልግሎቶችን ብቻ የሚሰጥ ቅርንጫፍ በቦሌ ሚካኤል ከፍተን ቢላል ስንል ሰየምነው። እንዲሁም ከ30 በላይ ቅርንጫፎችን በአዲስ አበባና በክልል ከተሞች የከፈትን ሲሆን በቅርብ ጊዜ ውስጥም በሁሉም አቅጣጫ ለደንበኞቻችን ቅርብ እንሆናለን። ለተሟላ ከወለድ ነፃ የባንክ አገልግሎት የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት
ባንካችን ከወለድ ነፃ የባንክ አገልግሎት
የኢትዮጵያ ንግድ ባንክ በተጠናከረ መልኩ መስጠት ጀመረ።
የኢትዮጵያ ንግድ ባንክ በሸሪያ የ financing መርሆች ላይ የተመሰረተ ከወለድ ነፃ የባንክ አገልግሎት በተጠናከረ መልኩ መስጠት መጀመሩን ስናበስሮ በደስታ ነው። አንቱ የተባሉ የሸሪያ ምሁራንን ዶክተር ጄይላን ከድር፣ ሼህ መሐመድ ሐምዲን፣ ተባባሪ ፕሮፌሰር ኑር አብዲ፣ ዶክተር መሐመድ ዘይን ኑር ሁሴንና ኡስታዝ አወል አብዱል ውሃብ በበላይነት አገልግሎቱን እንዲቆጣጠሩ ሰይመናል። ያለ ትርፍ ባደራ የሚያስቀምጡበት የወዲያ ቁጠባ ሂሳብ፣ ትርፍ ለሚፈልጉ ደንበኞቻችን ሙዳረባ የኢንቨስትመንት ቁጠባ ሂሳብ፣ ለኢንዱስትሪ ግብዓቶች፣ ለንብረት ወይም ዕቃ ግዢ፣ ለወጪና ገቢ ንግድ፣ ለፕሮጀክት፣ ለኪራይ አገልግሎቶች፣ ለእርሻ ልማት፣ ለሁሉም የንግድ አይነት የብድር ፍላጎቶን የሚያሟላ የሙራባሃ financing አገልግሎት፣ ለኤክስፖርተሮች ልዩ የቅድመ ጭነት financing አገልግሎት፣ ለሁሉም የባንክ ዋስትና አገልግሎቶች ካፋላ። የቤት ባለቤት መሆን ለምትፈልጉ ኢትዮጵያውያንና ትውልደ ኢትዮጵያውያን በጉጉት ሲጠበቅ የነበረው ከወለድ ነፃ የቤት መግዣ ብድር አገልግሎት በቀዳሚነት መስጠት ጀምረናል። በውጭ ምንዛሪ በሚከፈት ሂሳቦ ቅድሚያ 20% ይቆጥቡ፣ ያለ ወለድ የቤት ባለቤት ይሁኑ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑ
بالبينات والزبر وأنزلنا إليك الذكر لتبين للناس ما نزل إليهم ولعلهم يتفكرون.
አሰላሙ አለይኩም ወራህመቱላህ ወበረካቱሁ። ክቡራና ክቡራት ተመልሰን መጥተናል። ይህ የጥያቄና መልስ ፕሮግራማችን ነው። ጥያቄዎቻችሁን አሁንም ሰዓቶቻችን እስካሉ ድረስ መቀጠል ትችላላችሁ። ጊዜ ይኖረናል ኢንሻአላሁ ተዓላ። ስልኩን ደጋግማችሁ ለመደወል ሞክሩ። የመቆራረጥ ባህሪ ሊኖረው ይችላል። ያው ጥያቄው ከቀረበ ስልኩ ቢቋረጥም በቲቪ ትከታተላላችሁ ኢንሻአላህ። አንድ ወንድሜ የሌሊት ሶላት ለመስገድ ምን ሰዓት ላይ ቢሆን ይሻላል? የሚቻለውስ ምን ሰዓት ላይ መስገድ ነው ይላል። የሌሊት ሶላት መጀመሪያው ላይም ሌሊቱ መጀመሪያ ላይም ሌሊቱ መካከል ላይም ሌሊቱ መጨረሻ አካባቢ መስገድ ይቻላል። ሁሉም ላይ ነብዩ አለይሂ ሰላቱ ወሰላም ሰግደዋል። ያው ግን መሆን ያለበትን ግን በላጩን ደግሞ አስቀምጠዋል። ለምሳሌ ሶላቱል ሌይል የሚጀምረው ከየት ነው ካላችሁ ከሶላተል ዒሻ ነው። ዒሻ ከተሰገደበት ሰዓት ነው። አጋጣሚ ዒሻን መንገደኛ ሆኖ መግሪብ ወቅት ላይ ሊሰግደው ይችላል አይደል? ለማንኛውም ምንም ሆነ ምን ዒሻን ከሰገደበት ማንኛውም ሰው ማለት ነው፣ ዒሻን ከሰገደበት ሰዓት ጀምሮ እስካልፈጀረ ድረስ ባለው የሌሊትን ሶላት፣ ተሐጁድ፣ ቂያመ ሌይል፣ ውትር የሚባለው ነገር መስገድ ይችላል ነው። ግልጽ ነው። ለምሳሌ ሌሊቱ 12 ሰዓት ነው ብንል 3 4 አለን ማለት ነው። አራቱ ሰዓት የመጀመሪያው ሰዓት እንለዋለን። አራቱ ሰዓት መካከለኛው ደግሞ ወሰጥ እንለዋለን። አራቱ ሰዓት መጨረሻ ደግሞ ሱሉሰ ሌሊል አኺር የመጨረሻው ሲሶ እንለዋለን። ከሶስት አንድ። ስለዚህ ማታም ከኢሻ በኋላ ጀምሮ መስገድ ይቻላል። ነገር ግን የሚበልጠውና የሚሻለው ከሌሊቱ 1/3 ሲቀር ነው። የመጨረሻው 1/3 ሲቀር መስገድ። ለምሳሌ በሀገራችን አቆጣጠር ከ8 ሰዓት በኋላ እንበለው 9 ሰዓት 10 ሰዓት አካባቢ ላይ መስገዱ የተሻለና ያማረ ይሆናል። ምክንያቱም ነብዩ ሰለላሁ ዐለይሂ ወሰለም በዚያን ሰዓት አላህ ወደ ሰማው ዱንያ ይወርዳል። ማን ነው የሚጠይቀኝ? ጥያቄውን የማከናውንለት ማን ነው የሚለምነኝ? ልመናውን የምፈጽምለት ይላል ብለዋል። ሰላም አለይኩም። አላህ Subhanahu Wa Ta'ala በዛ ሰዓት ማን ነው የሚለምነኝ፣ ማን ነው የሚጠይቀኝ ጥያቄውን አዎንታዊ መልስ የምሰጠው የሚልበት ሰዓት ነውና በዚያን ሰዓት ዱዓ አብዙ ብለዋል። የሌሊት ሶላት እየሰገድን ሱጁድ ላይ የምናደርገው ዱዓ ደግሞ የበለጠ ይሆናል። እዛ ወቅት ላይ ሶላት ውስጥ ሆነን ሱጁድ ላይ ሆነን የምናደርገው ዱዓ በጣም فقمن أن يستجاب لكم ነው። ዱዓችሁ ተቀባይነት ሊያገኝ ይበልጥ የሚገባው ሰዓት ነው ተብሏል። እርግጥ አላህ Subhanahu Wa Ta'ala በማንኛውም ሰዓት ብንለምነው ሰሚ ነው፣ ልመናችንም ያደርግልናል። ነገር ግን ከሰዓት ሰዓት ደግሞ የሚለዩ ሰዓቶች አሉ። በአዛንና በኢቃም መካከል ለምሳሌ ሱጁድ ላይ የጁሙዓ ቀን የተወሰነ ሰዓት አለች ተብሏል። እንደዚሁ ሱሉሱል ለይል አኺር አካባቢ ለይለቱል ቀድር ላይ የተለዩ ሰዓቶች አሉ ከሸሪዓ የተነገረን ማለት ነው። ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
አህለን ወንድማችን።
አፍሪካ ቲቪ።
አዎ።
አፍሪካ ቲቪ።
ናም።
ጥያቄ ነበረኝ።
እሺ ቀጥል።
ወንድ ልጅ ላይ በስንት አመቱ ነው አቂቃ የሚወጣ?
ወንድ ልጅ በስንት አመቱ ነው አቂቃ የሚወጣለት? አመት መራ የለም። በስንት ቀን ነው የሚባለው? ወንድም ሆነ ሴትም ሆነች አቂቃ የሚወጣው በ7 ቀን ነው። በተወለደ በ7 ቀን ነው። ካልተቻለ ግን ማዘግየት ይቻላል። አቅም ከሌለው ሰውየው ሊያዘገየው ይችላል። ስለዚህ በቅርብ ቀን ማደረገው ከአመታቶች በኋላ ማወጣለት ይችላል። ሐታ አልችል ብሎ አቅም አጥቶ ትልቅ ከሆነ በኋላም ቢሆን ቢያወጣለት ይቻላል። መቻሉን ግን መሆን ያለበት በሰባተኛው ቀን ይገረዛል፣ አቂቃ ይወጣለታል፣ ስምም ይወጣለታል ነው። አቂቃ ይወጣለታል። ያው የሚታረደው ነው። ወንድ ልጅ ከሆነ ሁለት ፍየል ነው። ሴት ከሆነች የተወለደችው አንድ ፍየል ነው ሱናው፣ ወይም አንድ በግ ማለት ነው። ስምም የሚወጣው በዛ ቀን ነው ተብሏል። አሁን ላይ ገና ሲረገዝ ነው ስም እየወጣ ያለው። እንግዲህ ሱናው ግን ያ ነው። ከሳውዲ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ያ ሼህ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ጥያቄ ነበረኝ።
እሺ።
የመጀመሪያው እንትን ካርታ መጫወቻው ካርታ
እሺ
ያለ ሳንቲም ዝም ብሎ ጊዜ ለማሳለፍ ብሎ መጫወት እንዴት ይታያል በሸሪዓ?
ጊዜ ማለት ህይወት ነው፣ ሀያት ነው፣ እድሜያችን ነው። የአንድ ሰው እድሜ የሴኮንድ የሰዓታት ስብስብ ነው። ስለዚህ ይሄን ጊዜያችንን በአግባቡ እንድንጠቀም ያስጠይቀናል። ማንኛውም ሰው የሲራጥን መንገድ ማለፍ አይችልም አራት ነገር ሳይጠየቅ አሉ ነብዩ አለይሂ ሰላቱ ወሰላም። አንደኛው ወአን ዑምሪሂ ነው እኮ ከእድሜው ይጠየቃል ነው። እድሜያችንን በምን አሳለፍከው ተብለን፣ ወጣትነትን በምን አሳለፍከው፣ ምን እየሰራ አሳለፍከው ነው። ወጣትነቴን በሺሻ፣ ወጣትነቴን በቁማር፣ ወጣትነቴን በካርታ፣ ወጣትነቴን በዛ አሳለፉት ብንል መልስ አይሆንም። ስለዚህ ጊዜያችንን ማቃጠል ራሱ ያስጠይቀናል። ከጥያቄ ለማምለጥ ጊዜያችንን በአግባብ ባሉባልታ ሳይሆን አላህ Subhanahu Wa Ta'ala በሚወደው ነገር ማሳለፍ አለብን። ምናልባት ትንሽ ለመዝናናት ምናምን ለሚባለው ነገር ሸሪዓ የፈቀዳቸው ነገሮች አሉ። ለምሳሌ ሩጫ መለማመድ የመሰለ፣ ጦር ኢላማ መጫወት የመሳሰሉ ነገሮች አሉ። እነዛን መጠቀም እንጂ በመሰረቱ ክልክል የሆኑትን ነገሮች ለጫወታ ነው፣ ለጊዜ ማሳለፊያ ነው፣ ላለመደበር መደበሪያ ነው የሚባል ነገር የለም።
ጀዛኩሙላህ ኸይረን።
ባረከላሁ ፊክ። እሺ።
አንድ ሴት ልጅ ባሏ ቢፈታት አንድ የመጀመሪያ አንድም ፍቺ ይሁን ወይም ሁለተኛም ፍቺ ይሁን ቢፈታት፣ ሶስት ሳይሆን አንድ ወይም ሁለት ቢፈታት፣ ሳይመልሳት ረጃአቱ ሳይ ጊዜው ቢያልቅ፣ የመጀመሪያው ይሁን ሁለተኛው ጊዜው ቢያልቅ፣ ከዛ በኋላ መጋባት ቢፈልጉ በአዲስ ኒካ መጋባት ይችላሉ ወይስ አይችሉም?
እሺ ይችላሉ።
በሌላ
ዒዳው ካለቀ ረጃዕቱ ማለት አይችልም እንጂ በአዲስ መህር ከፍሎ ከአባቷ ሄዶ ምስክር ባለበት አዲስ ኒካህ አስሮ ማምጣት ይችላል።
ይችላል።
ሶስቱ እስካላለቀ ድረስ ማለት ነው። ሶስቱ ካለቀ ግን አይችልም፣ ዒዳው ቢያልቅም ባያልቅም።
አይዋ ሶስት ካለቀ አይችልም። ሌላ አግብታ
አዎ ሌላ አግብታ ያንንም ያገባቸው ለትዳር ብላ ነው፣ ለዚህኛው ሰውዬ ተብሎ ሳይሆን ለትዳር ብሎ አግብቷት አዛም ጋር አልስማማ ብለው በአጋጣሚ ተለያይተው ዒዳዋን ጨርሳ ካገኛት እንደገና በአዲስ ማግባት ይችላል።
እሺ ሌላ ደግሞ ገንካውን ቃዲ የፈታት ሴት ቃዲ ከፈታት ያኔ ካፋታቸው ከዛ በኋላ እነሱ ሌላ ጊዜ እንደ አዲስ መጋባት ይችላሉ?
እንደ አዲስ መጋባት ይችላሉ። እንደ አዲስ ከሆነ ረጃቱ አይችልም እንጂ በገንዘብ የፈታ ሰው ረጃቱ የለውም። ቃዲ የፈታ ሴት ረጃቱ የለውም። ሶስቱን ኒካህ የጨረሰች ሴት ረጃቱ የለውም። ዒዳው ያለቀ ሴትም ረጃቱ የለውም። ስለዚህ ቃዲ የፈታትን ሴት በአዲስ ማግባት ይችላል ካሁን ቀደም ፍቻቸው ያለቀ ካልሆነ።
አይዋ ከዚህ በፊት ያለቀ ካልሆነ።
አዎ።
ጀዛኩሙላህ ኸይር።
ባረከላሁ ፊክ ወንድማችን። طيب አንድ ወንድማችን ሌሊት ላይ መስገድ የሚከለከልበት ሰዓት አለ ወይ ይላል። መስገድ የሚከለከልበት ሌሊት ከፈጅር በኋላ ነው። ማን ነው? ከሱብህ በኋላ አይሰገድም ፀሐይ እስከሚወጣ። ሰላሙ አለይኩም።
አለይኩም ሰላም ሼክ፣ እንዴት ናቸው?
አልሐምዱሊላህ። አህለን
ሼክ፣ ጥያቄ ነበረኝ።
እሺ።
ባለቤቴ እኔ እርጉዝ በሆንኩበት ሰዓት በሰላም ከተገላገለች ሰደቃ አወጣለሁ ብሎ ነይቶ ነበረ።
እሺ።
በዛም ሰዓት ሰደቃውን ሳይወጣ ቀረ ማለት ነው።
አንቺም ወለድሽ?
እኔ ወለድኩ፣ በሰላም ወለድኩኝ ማለት ነው። ግን በሰዓቱ ሳይወጣ ቀረ ማለት ነው። አሁን እሱ እንዴት ይታያል? ማውጣት አለብን ወላ?
አዎ እንግዲህ እሱ እሰድቃለሁ ያለው ሰደቃው ምን እንደው አልተገለጸም። እሱ በሰዓቱ ያሰበው ነገር አለ። ፍየል ሊሆን ይችላል፣ ቆሎ ሊሆን ይችላል፣ ሽሮ ሊሆን ይችላል። እሱ ነው የሚያውቀው ሰደቃውን። ብር ሊሆን ይችላል። በሰዓቱ ያሰበውን ግን በሰላም ሚስቴ ከተገላገለች እንዲህ ያለ ሰድቃለሁ ካለ ያን ነገር ያ የሚስት ያንቺ ስራ መገልገል ከተፈጸመ ከዛን ሰዓት ጀምሮ ያ ነገር እዳ አለበት ማለት ነው። ያንን እዳ እስካልከፈለ ድረስ እዳው አይለቀውም፣ አኺራም ያስጠይቀዋል። መጀመሪያ ላይ ግን መሳል ኢስላም አያበረታታም። እሱ ስለተሳለ አንቺ የምትወልጅበት አጋጣሚ በሰላም የምትወልጅበት እሱ ካልተሳለ ችግር የሚያጋጥምብሽ ነገር አይኖርም። የኛ እንደው እየጨነቀን እየመሰለን ያ ነገር የሚያፋጥን እየመሰለን እንጂ ነብዩ አለይሂ ሰላቱ ወሰላም የስስታም ገንዘብ መውጫ እንጂ ስለት ላ ይቀድም ወላ ይአኺር ብለዋል። ጉዳዩን አያቀላጥፈውም አያዘገየውም ብለዋል።
ሌላ ደግሞ እንትን ይሄ ቁርአን ላይ በእንጨት ላይ ቁርአን አለ ማለት ነው። እሱ ቤት ላይ መስቀል እንዴት ይታያል? ሸሪያ
በእንጨት ላይ
አሁን እንደ ጌጣጌጥ ሆኖ የሚሰቀሉ ቁርአን ያለበት
ላ ቁርአን የቁርአን ጌጡ ማንበባችን ነው። የቁርአን ጌጡ መቅራታችን ነው። የቁርአን ጌጡ እኛ ተደቡር ማስተንተናችን ነው። ቁርአንን ስንሰራበት ነው ጌጥ የሚሆነው እንጂ የግድግዳ ማስዋቢያ አይደለም። የግድግዳ ማስዋቢያ ዲኮሮች አሉ፣ ዘመን ያመጣቸው ማሻአላህ በጥሩ የሚሰሩ አሉ። ከቁርአን ውጭ የሆኑ እነሱን ዲኮሮች መጠቀም ነው። ምናልባት ጧት ማታ ስነሳ ስወጣ ለመቅራት እንዲመቸኝ ብሎ የሆነ የሚፈልገውን አንቀጽ ሊጽፍ ይችላል። ለማስታወስ ሲተኛ የሚቀራ ዱዓ ካለ ለምሳሌ ከቁርአን ይሁን ከሐዲስ ከቤት ሲወጣ ሲገባ ለማስታወስና እያየ ለመቅራት ፈልጎ ከሆነ ይችላል። በጌጥነት ግን ቁርአንን አትጠቀሙት ነው።
አንድ ጥያቄ።
ቀጥይ ቀጥይ፣ ችግር የለው።
እንትን የወር አበባ ማለት ነው። የወር አበባ 7 ቀን ቆይቶ ከተጸዳዳ በኋላ መልሶ መጣ ማለት ነው። ከዛ በኋላ ያው ልሰግድ ብዬ መጣ፣ መልሶ መጣ። ሰላት ጀምሬ መልሶ መጣ ማለት ነው። ከዛ በኋላ በታጥቤ እስከምሰግድ ያለው በመሀል ላይ ያለው ሰላት እንዴት ይታያል? ቀዳ ይሆንብኛል?
እንግዲህ የታጠብሽው ከጸዳሽ በኋላ ከሆነ እርግጠኛ እንግዲህ ከመጽዳታችሁ በፊት ከለሩን እየቀየረ እየቀየረ እየደፈረሰ የሆነ ነጭ ነገር ወጥቶ ነው ጸዳች የሚባለው አንድ ሴት። ያን ነገር አሳይቶሽ ታጥበሽ ከሆነ እዚህ መካከል ላይ የሰገድሽው ሶላት ተቀባይነት አለው። ታጥበሽ ሰግደሽው ከሆነ ሳትሰግጂው ሰዓት አግኝተሽ መስገድ እየቻልሽ ሳትሰግጂ ሌላ የወር አበባ መጣብኝ ነው ጥያቄሽ?
አይደለም፣ እራሱ ነው። ያው እንደዚህ ምልክት አሳይቶኝ ሳይሆን በቃ ልምዴ 7 ቀን ነው። ከዛ በኋላ በሰባተኛ ቀን ታጠብኩ፣ ራሱ መልሶ በቃ አንዴ መጣ፣ መልሼ ታጠብኩኝ ማለት ነው። በዛ መሀል ምናልባት አንድ ሰላት ሁለት ሰላት ሊሆን ይችላል ማለት ነው።
طيب ራሱ የወር አበባ ነው። መጀመሪያም የመጽዳት ምልክት አላሳየኝም ያው የለም ብዬ ታጠብኩት እንጂ ከሆነ خلاص ከመጣ መጣ ነው፣ ማቆም አለብሽ። መጀመሪያም የታጠብሽው ሳትጸጂ ነበርና ምንም ነገር የለብሽም። بارك الله فيك። نعم. طيب ሌሊት ላይ ሶላት መስገድ ሱና ሶላት መስገድ ከዒሻ ሶላት ጀምሮ እስካልፈጀረ ድረስ አይከለከልም። ከፈጀረ በኋላም ቢሆን የሱቢ ሱና ይሰገዳል። ከዛ ፈጅር ሶላት ይሰገዳል። ከፈጅር ሶላት በኋላ ግን ፀሐይ እስከምትወጣ አይሰገድም እንጂ ሌሊት አይከለከልም ለማለት ነው። ማንኛውም ሶላት ሶላት የሚከለከልባቸው ሰዓቶች ሶስት ናቸው። ዋና ዋናዎቹ ክልክል የሚሆኑባቸው ፀሐይ እየወጣች ባለችበት፣ ፀሐይ መካከል ሰማይ በሆነችበት፣ ፀሐይ እየገባች ባለችበት ሰዓት። እኒህ ሶስቱ በጣም ወሳኝ ክልክል ሰዓቶች ናቸው። ከዚህ ውጪ ደግሞ አትስገዱ የተባልንባቸው ያው ይጠላል የሚሏቸው ዑለማዎች አሉ። ከዓሱር በኋላ ዓሱር የሰገደ ሰው ከዓሱር በኋላ ፀሐይ እስከምትገባ ድረስ፣ ከፈጅር በኋላ ፈጅርን የሰገደ ሰው እስከ ፀሐይ እስከምትወጣ ሌላ ሶላት መስገድ የለበትም ነው፣ ትርፍ ሶላት። ፀሐይ እየወጣች ባለችበት ጊዜ ግን በጣም የተከለከለ መስገድ ጭራሹን አይቻልም። ምክንያቱም በዛን ሰዓት ካፊሮች ወይም ሙሽሪኮች ፀሐይን የሚያመልኩ ሰዎች ለፀሐይ የሚሰግዱበት በመሆኑ ተሸቡህ እንዳይመጣ ወይም ደግሞ ወደ ሽርክ የሚወስድን ነገር መንገዱን ለመዝጋት ይከለከላል ማለት ነው። እንግዲህ በዚህ ፕሮግራም አንዳንድ ነጥቦችን እያነሱ መተዋወስ ነው። ምንጊዜም ያው ስልኮቹ በሰሩ ሰዓት እየደወላችሁ እንግዲህ ካልሰሩም ደግሞ ያሉትና አንዳንድ ነጥቦች እያነሳን የምንተዋወስበት ይሆናል። ለዛሬው ኢንሻአላሁ ተዓላ ሰዓታችን እዚህ ጋር ይጠናቀቃል። አላህ Subhanahu Wa Ta'ala የነገ ሰው ይበለን። በነገው ዕለት ቢኢዝኒላህ ጀለ ወዐላ እንገናኛለን። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰህቢሂ አጅማዒን። ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።
وما أرسلنا من قبلك إلا رجالا يوحى إليهم فاسألوا أهل الذكر إن كنتم لا تعلمون. بالبينات والزبر وأنزلنا إليك الذكر لتبين للناس ما نزل إليهم ولعلهم يتفكرون.
ባንካችን ከወለድ ነፃ የባንክ አገልግሎት
የኢትዮጵያ ንግድ ባንክ በተጠናከረ መልኩ መስጠት ጀመረ።
የኢትዮጵያ ንግድ ባንክ በሸሪያ የ financing መርሆች ላይ የተመሰረተ ከወለድ ነፃ የባንክ አገልግሎት በተጠናከረ መልኩ መስጠት መጀመሩን ስናበስሮ በደስታ ነው።
አንቱ የተባሉ የሸሪያ ምሁራንን ዶክተር ጄይላን ከድር፣ ሼህ መሐመድ ሐምዲን፣ ተባባሪ ፕሮፌሰር ኑር አብዲ፣ ዶክተር መሐመድ ዘይን ኑር ሁሴንና ኡስታዝ አወል አብዱል ውሃብ በበላይነት አገልግሎቱን እንዲቆጣጠሩ ሰይመናል። ያለ ትርፍ ባደራ የሚያስቀምጡበት የወዲያ ቁጠባ ሂሳብ፣ ትርፍ ለሚፈልጉ ደንበኞቻችን ሙዳረባ የኢንቨስትመንት ቁጠባ ሂሳብ፣ ለኢንዱስትሪ ግብዓቶች፣ ለንብረት ወይም ዕቃ ግዢ፣ ለወጪና ገቢ ንግድ፣ ለፕሮጀክት፣ ለኪራይ አገልግሎቶች፣ ለእርሻ ልማት፣ ለሁሉም የንግድ አይነት የብድር ፍላጎቶን የሚያሟላ የሙራባሃ financing አገልግሎት፣ ለኤክስፖርተሮች ልዩ የቅድመ ጭነት financing አገልግሎት፣ ለሁሉም የባንክ ዋስትና አገልግሎቶች ካፋላ። የቤት ባለቤት መሆን ለምትፈልጉ ኢትዮጵያውያንና ትውልደ ኢትዮጵያውያን በጉጉት ሲጠበቅ የነበረው ከወለድ ነፃ የቤት መግዣ ብድር አገልግሎት በቀዳሚነት መስጠት ጀምረናል። በውጭ ምንዛሪ በሚከፈት ሂሳቦ ቅድሚያ 20% ይቆጥቡ፣ ያለወለድ የቤት ባለቤት ይሁኑ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት